ሰላም ጤና ይስጥልኝ። የዕለተ ማክሰኞ ዓለም አቀፍ የስፖርት ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ዮናስ ኃይለመስቀል ነኝ። መልካም ቆይታ። ከፓሪስ ሴን ጀርሜ ጋር እስከ 2025 የሚያቆየውን የኮንትራት ማራዘሚያ የተፈራረመው ኪሊያን ምባፔ ወደ ማድሪድ የመዛወር ህልሙ እንዳልተቋጨ ተናግሯል። ከሪያል ማድሪድ ጋር ስሙ ለወራት ሲያዝ የከረመው ምባፔም እንዲያውም በቃል ደረጃ ከስፔኑ ኃያል ክለብ ጋር ስምምነት ላይ ደርሶ እንደነበር ተዘግቧል። ይሁንና በሳምንቱ መጨረሻ በፈረንሳዩ ፓሪስ ሴን ጀርሜ የማይቆየውን የ3 ዓመት የኮንትራት ማራዘሚያ ስምምነት ፈርሟል። ከፊርማው በመቀጠል ከዚህ በኋላ ወደ ማድሪድ የመዛወር ፍላጎቱ እንዳለ የተጠየቀው ምባፔም በእግር ኳስ የሚሆነው ነገር አይታወቅም፣ ስለ ነገ ማሰብ አልፈልግም። ዛሬ ደግሞ በፓሪስ ሴን ጀርሜ ለመቆየት ወስኛለሁ። የሪያል ማድሪድ ዝውውር ጉዳይ ግን በጭራሽ የተቋጨ ነገር አይደለም ሲል ከቢቢሲ ስፖርት ጋር በነበረው ቆይታ ተናግሯል። ማንቸስተር ሲቲን በአውሮፓ ሻምፒዮንስ ሊግ ለድል ማብቃት ባይችልም አሰልጣኝ ፔፕ ጋርዲዮላ በሰር አሌክስ ፈርጉሰን፣ አርሰን ቬንገር እና ሆዜ ሞሪኖ ተይዘው የነበሩ ተጨማሪ ክብረ ወሰኖችን ከሲቲ ጋር ያስመዘገበበት የውድድር ዓመት ሆኖ አልፏል። በውድድር ዓመቱ ማንቸስተር ሲቲ በሊጉ 99 ጎሎችን አስቆጥሮና 26 ብቻ ገብቶበት በ73 ንጹህ ጎል አጠናቋል። ይህ የጎል ልዩነት በፕሪምየር ሊጉ ታሪክ ሁለተኛው ሲሆን ቀዳሚው ደግሞ በራሱ በሲቲም በ2017-18 የውድድር ዓመት በ79 ጎል የተያዘ ክብረ ወሰን ነበር። ጋርዲዮላ ባለፉት ጥቂት ዓመታት ከሲቲ ጋር እጅግ በርካታ ክብረ ወሰኖችን አስመዝግቧል። በ2017-18 100 ነጥብ ይዞ በማጠናቀቅ በሊጉ ታሪክ ከፍተኛ የነጥብ ልዩነት በአንድ የውድድር ዓመት እንዲሁም በ106 ጎል በሊጉ ታሪክ ብዙ ጎል በአንድ የውድድር ዓመት ያስመዘገበ ቡድን ሰርቷል። በዚያው ዓመት ከተከታዩ ማንቸስተር ዩናይትድ በልጦ የጨረሰበት 19 የነጥብ ልዩነት በሊጉ ታሪክ ከፍተኛው ነበር። በአምና የውድድር ዓመት ደግሞ 21 ተከታታይ የሊግ ድሎችን በማስመዝገብ አዲስ ክብረ ወሰን ሰብሮ ነበር። በ19 ጨዋታዎች ባለመመራትም በተመሳሳይ ክብረ ወሰኑን ይዟል። ማንቸስተር ዩናይትድን በይፋ በአሰልጣኝነት የተረከበው የ52 ዓመቱ ሆላንዳዊ ኤሪክ ቴን ሃግ ታላቅ ታሪክ ያለውን ክለብ ወደፊት ለማሸጋገር ነው የመጣው ሲል ለቢቢሲ ተናግሯል። በተጨማሪም ፖርቹጋላዊ ክርስቲያኖ ሮናልዶ ክለቡን እንደማይለቅና በቀጣይ የውድድር ዓመት ብዙ ጎሎችን ከእርሱ እንደሚጠብቅ ተናግሯል። የቀድሞ የአያክስ አምስተርዳም አሰልጣኝ በውጤት ቀውስ ውስጥ ያለውን ዩናይትድ መረከቡም በአያክስ የገነባውን መልካም ስም አደጋ ውስጥ መጣል አይደለም ወይ ተብሎ ለቀረበለት ጥያቄም በጭራሽ የሚል ምላሽ ሰጥቷል። እቅዳችን በጣም ብዙ ነው፣ ጊዜ የለንም። በእንግሊዝ የሊቨርፑልና የማንቸስተር ሲቲ የኃያልነት ዘመን ፍጻሜውን ማግኘት አለበት ብሏል ቴንሃግ በሰጠው አስተያየት። የላንክሻየር ግዛቷ ማንቸስተር ከተማ በማንቸስተር ሲቲ የድል ክብረ በዓል ሰማያዊ ሆና አምሽታለች። ትላንትናም ባለድሎቹ በክፍት አውቶቡስ ሆነው ሲዘዋወሩም በሺዎች የሚቆጠሩ ደጋፊዎች ደስታቸውን አብረው ገልጸዋል። ክለቡ በማህበራዊ ሚዲያዎቹ ማንቸስተር ሰማያዊ ናት የሚል ጽሑፍ ከበርካታ ፎቶች ጋር ለጥፏል። ታሻ የምትባል የማንቸስተር ሲቲ ደጋፊ የዘንድሮውን የሲቲ ድል እንደገና በዓል በዓመት አንድ ጊዜ ብቻ ሊገኝ የሚችል ስትል ገልጸዋለች። በቀናት ጊዜ ውስጥ በማንቸስተር ዩናይትድ ያለው ኮንትራት የሚጠናቀቀው ፖል ፖግባም በቀድሞ ክለቡ ጁቬንቱስ የቀረበለትን የዝውውር ጥያቄ ሊቀበል መቃረቡ ተዘግቧል። ፖግባ እስካሁን ውሳኔ ላይ ያልደረሰውም ከፈረንሳዩ ፓሪስ ሴን ዠርሜ አማላይ ጥያቄ ስለቀረበለት ሲሆን የተጫዋቹ የቅርብ ሰዎች ግን ፖግባ ከዚህ ቀደም ጥሩ የሚባል ጊዜ ወዳሳለፈበት ቱሪን መመለስ ቀዳሚ ምርጫው እንደሆነ ገልጸዋል። የጁቬንቱስ ዝውውሩ ከተሳካ ፖግባ ከዩናይትድ በነፃ ዝውውር ወደ ቱሪን ሲያቀናም ለሁለተኛ ጊዜ ይሆናል፣ ከ2012 ዝውውር በኋላ ማለት ነው። በመጨረሻም ቦሩሲያ ዶርትሙንድ ኤዲን ቴርዚችን በዋና አሰልጣኝነት ሾመም። ዶርትሙንድ ቴርዚችን የሾመው ከአሰልጣኝ ማርኮ ሮዝ ጋር በጋራ ስምምነት ከተለያየ በኋላ ነው። ቦሩሲያ ዶርትሙንድ በቡንደስሊጋው ከሻምፒዮኑ ባየር ሙኒክ በ8 ነጥብ ዝቅ ብሎ ሁለተኛ ደረጃ ይዞ መጨረሱ ይታወሳል።